ዝምተኛው መካሪ፣ ፋታ ከልካይ ነህ ዳይ፣ ሩቅ መስሎ ቅርብ አዳሪ፣ ከቶ እንዳንተስ የለም መካሪ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የአሚና ቲዩብ ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዴት ከረማችሁ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። ውዶቼ በመጀመሪያ በ like ጀምሮ subscribe ማድረግ እንዳትረሱ፣ ቤተሰብ ሁኑ። አብረን እንደግ ነው አላማችን። ዛሬ እንኳን የመጣሁት በቡጭቃ ነው። ማለቴ ሁላችሁም ያው ሁሉም ቦታ ሁሉም ሚዲያ ላይ እየታየ ነው፣ ሁሉም social media ላይ እየታየ ነው ብዬ አስባለሁኝ። ይቺ እናታችን፣ እህታችን ለማለት ይከብደኛል። እናታችን ከዱባይ ኢትዮጵያ በቅርቡ ሄዳ እግረኛው ሚዲያ ላይ ቀርባ የሰጠችውን ቃለ ምልልስ ሰምታችኋል። እንግዲህ ታሪክ አለኝ ብላ እንደ እንግዳ ቀርባለች። ግን ደግሞ የስደተኞችን ስም እንጃ ሱብሃንአላህ ባልጠበቅኩት ሁኔታ ነው በቃ እንትን ያለች ማለት ነው። ሰው የግል ህይወቱን የራሱን ህይወት የኖረውን ሊያወራው ሄዶ አንድ ሁለት በማይባል ማህበረሰብ ላይ እንደዚህ አይነት ስም ማጥፋት ጭፍጨፋ አይደረግም። ምክንያቱም የራሱን ህይወት የኖረውን ነው የሰው ልጅ የሚያወራውና በጣም ነው የገረመኝ። ሱብሃንአላህ እኔ እንዴት በዚህ ልክ ስንት የተከበረ ባለትዳር ባለ የተከበረች ባለትዳር በምትሰራበት የተከበረች ስርዓት ባለው ቤተሰብ አድጋ በስርዓት ለምትኖር ሴት ባለችበት ሀገር እንዴት እንደዚህ አይነት የወረደ ነገር እንደሚወራ ነው ግራ የሚያጋባኝ። አንዳንዴ ሳስበው እኔ ስሙ ባልወደውም ሁልጊዜ የምለው ነው የመዳም ቅመሞች የሚባለው ስም ሲፈልጉ ለጥሩ ነገር ያውሉታል። ያኔ በቃ እንደ ሻማ ቀልጣ እኛን እያኖረች፣ እንደ ሻማ ቀልጣ ቤተሰብ ትረዳለች፣ ለራሷ አትኖርም፣ እንደ ሻማ ቀልጣ የታመመ ትረዳለች፣ መስጂድ ቤተ ክርስቲያን ታሰራለች ምናምን ይላሉ። ገብቷቸዋል። ሲፈልጉ ደግሞ በቃ እዛ ሄደው ሲመጡ ቡለን ፈተው ነው የሚመጡት፣ ጨልለዋል ምናምን በቃ ብዙ ነገር ነው የሚሉን። እና ሱብሃንአላህ ይሄን ነገር ሳስብ የኛ ስም ካልተጠቀሰ አይሆንላቸውም እንዴ? ብዙ ቦታ ነው በነገራችን ላይ በጣም ብዙ ቦታ፣ በተለይ እነዚህ አዳዲስ እየመጡ ያሉ ሚዲያዎች ላይ ስማችን በጣም ነው የሚጣፍጣቸው። ሱብሃንአላህ ለምን እንደው ባላቅም ለጥሩም ነገር ለመጥፎውም ነገር ማለት ነው። እና በቃ ለምን እንደዚህ ሆነ? እኔ ግራ ነው የሚያጋባኝ ማለት ነው። እና በቃ እንዴት ነው ስትጠየቅ ለመናገር መጀመሪያ ራሱን ችሎ የሰው ልጅ የራሱን ህይወት የኖረውን ኖሬበታለሁ ያለውን የራሱን ታሪክ ለማውራት እንትን ሲል የራሱን ህይወት የኖረበትን ሊያወራ ሲፈልግ የራሱን ህይወት ብቻ ነው ማውራት ያለበት እንጂ ሁሉንም ጠቅሎ አይደለም። የተወሰነ ሰርቼ እመጣለሁ ብላ የወጣች ከሀገሯ የወጣች ባለትዳር ይህን ለማያውቅ ማለት ነው፣ የዚህን አኗኗር ህይወታችንን ለማያውቅ ምንድን ነው የሚያስበው? አንድ ባለትዳር ሀገር ቤቱ ነው ሚስቱን ልኮ ምንድን ነው የሚያስበው? እሷን ሰምቶ አንድ በስርዓት አሳድጎ ልጁን በምንም ይሁን በምንም እዚህ አረብ ሀገር የመጣች ዱባይ ላይ የመጣች ልጁን እንዴት ነው የሚያስባት? አንድ ወንድም እንዴት ነው የሚያስበው እህቱን? እና በቃ ለምን ጭንቅላታቸውን እንደማያሰሩት ነው የሚገርመኝ። ራሷን ወክላ ለምን ያለፈችበትን የህይወት እርከን ራሷን ለምን ወክላ አታውራም? ለምን ሌሎችን ብዙ ነገር ይኖር ይችላል። ተወደውም ወደውም ተገድደውም ወደውም እኮ እዚህ ነገር ውስጥ እሷ አለችው ቦታ የሚገኙ ሊኖሩ ይችላሉ እኮ። ግን ደግሞ ረሃቡንም ጥሙንም ችግሩንም ግልምጫውንም ችሎ ደግሞ ጭቁን ብሎ የሚሰራ፣ መልበስ የፈለገውን መልበስ እያማረው፣ የፈለገውን እንደፈለገ መዝናናት፣ የፈለገውን ያየው መኖር እየፈለገ ግን ታቅቦ የሚኖር ስንት እህቶች አሉ፣ ስንት አለን። ያኔ ለምንድን ነው በእነሱ በአንዳንድ ዘልዛላ ሴቶች ወይም ደግሞ ወደውም ሳይወዱም በወጡ አንዳንድ ሴቶች እህቶች ለምን ሌሎቹን ጨፈጨፈቻቸው ደምራ? በጣም ነው የሚያሳዝነው። እና ራስ ወክሎ መኖር፣ ራስ ወክሎ እንደሚኖር ሁሉ የራሱን ህይወት የኖረውን ወክሎ ማውራትም አስፈላጊ ነው ብዬ ነው የማወራው ማለት ነው የምነግራችሁ። ትረዱኛላችሁ ብዬ አስባለሁ። እሷ ከመጀመሪያ ሰምታችኋት ከሆነ ምን አለች? እኔ አለች ሰው ቤት ተቀጥሮ መስራት የሚባለው ነገር ጭንቅላቴ ውስጥ የለም። ኸይር ኢንሻአላህ። አረብ ሀገር መጥታ መቼም አስመጭና ላኪ ሆና አይደለም የመጣችው እኮ፣ ለንግድ አይደለም የመጣችው፣ ለስራ እስከመጣች ድረስ ስንቶች ናቸው ኢትዮጵያ በተማሩበት profession ስራ ሳይይዙ እዚህ መጥተው ወርደው ሰው ቤት ተቀጥረው የሚሰሩ? ስለዚህ እሷ ስላመነች አልሰራም ሰው ቤት ተቀጥሬ ስላለች ብቻ ሁሉም ሰው ሰው ቤት ተቀጥሮ አይሰራም፣ እንደ እሷ ይንዘላዘላል ማለት አይደለም። አሁን ለምሳሌ እሷ አስተናጋጅ ብለውኝ ምናምን ሌላ ቦታ ነው የጠበቁት። خلاص እሷ የኖረችው ህይወት ራሷ ነው እና እሷ ተቀጥራ ላለመስራት ያደረገችው ነገር እኛ ምን አገባን? እኛ ምን አገባን? ሲጀመር እሷ ተቀጥራ ላለመስራት ወስና፣ የራሷ ህይወት መምራት ወስና በፈለገችው መንገድ ስለሄደች እኛ ደግሞ ያን ኖርን ማለት አይደለም። አንገታችንን ደፍተን ኢትዮጵያ አንድ ዶክተር ከሚከፈለው በላይ ነው እንዴት የማዳም ቅመም በ normal ደሞዝ የምትሰራው በአሁን ሰዓት። ምክንያቱም እኛ የምንልከውን ብራችንን በራሳችን መንገድ ስለሆነ። ስለዚህ ለማንኛውም እኔ ብዙ ማውራት አያስፈልገውም፣ ግን ደግሞ በጣም ነው የተናደድኩት፣ በጣም ነው የተሰማኝ። እሷ ኢትዮጵያ አዲስ አበባ ልጅ ስለሆነች ወይም ደግሞ ተቀጥሮ መስራት ጭንቅላቷ ውስጥ ስላልነበረ ስለማትፈልግ ብቻ ሌሎቻችንን እኛ የደሃ ልጆች ሰርተን ራሳችን ለውጠን ወደ ሀገራችን እንገባለን ብለን የተነሳነውን ከራሷ ህይወት ጋር ጨምቃ እንትን ማለት የለባትም። አሉ በጣም ብዙ ሀበሾች የራሳቸውን ህይወት ለመኖር የሌላ ህይወት የሚያጨልሙ አሉ እኮ። እና ከሁሉም በላይ ደግሞ ሚዲያው ይሄ እግረኛው ሚዲያ የሚባለው የሆነ ተቃራኒ ነገር ሲቀርብ ለምን እሺ ብሎ እንትን እንደሚል፣ በቃ እሱ ራሱ ሲያስበው እንደሚለው ከሆነ ዱባይ መጥቷል ካሁን በፊት። እሷም ጋር የተገናኙትና እንትን ቤተሰብ የሆኑት እዚህ በመጣበት ሰዓት ነው። እና ያለውን ህይወት ሳይ አልሄደም መቼም። አጭር ጊዜ ቢሆንም ደግሞ እኛ የምንኖርበት ይበልጥ እናውቃለን። እና ለምን እንደዚህ እንዳለ፣ በቃ ለምን ይሄን ነገር ስትል እሰይ ብሎ ያዳምጧታል። እና የራሷን ህይወት ወክላ ታውራ። ለምንድን ነው የእኛን ህይወት እኛ የማንኖረውን እንደዛ ብላ ጨማምራ የምታወራው? በጣም ከባድ ነው የምር ያሳዝናል። እንደዚህ አያስፈልግም፣ የምር አያስፈልግም። የሰው ልጅ ራሱን ችሎ እንደሚኖረው ራሱን ችሎ ነው ማውራት ያለበት ለማለት ያክል ነው። እና እንደ አንድ ብትባል እንደዚህ አይነት እንደ እድሜዋ እንዳሳለፈችው ህይወት እንደዛ ብሎ ወላሂ በክብር የሚኖሩ፣ ትዳርም ቤት የሚይዘው የሚኖሩ አሉ። በክብርም ደግሞ ስርዓታቸውን ጠብቀው ከአረብ ቤት የሚሰሩ አሉ። በውጭም ቢሰሩ ደግሞ ስራቸውን ሰርተው ገብተው በስርዓት የሚኖሩ አሉ። እንደዚህም ደግሞ ወደውም ደግሞ እንዲሁም ተገደውም ደግሞ እንደዚህ አይነት ህይወት የሚያልፉ ይኖራሉ። ያ ደግሞ ሁሉም ሰው የህይወት ምርጫ ነው። የትም ሀገር ላይ ቢሆን ስነ ምግባር እንጂ የሰው ልጅ በኖረበት ሀገር ወይም ደግሞ አንዱ ባሳለፈው ህይወት ሌላው አይወከልም። በራሱ ስነ ምግባር ብቻ ነው። በራሱ አንድ ቤት ተወልደን አንድ ቤት አድገን የተለያየ ስነ ምግባር ይኖረናል፣ የተለያየ መልክም የተለያየ ጸባይም ይኖረናል እና አንዱ አንዱን አይወክልም። ሁሉም ኃጢአትም ሲሰራ በራሱ፣ ወንጀልም ሲሰራ በራሱ ነው የሚቀጣው። ጥሩ ነገርም ጽድቅም ሲሰራ ደግሞ እንደዚሁም ጥሩ ነገር ሲሰራ በራሱ ነው። እና በአንዱ ወንጀል አንዱ፣ በአንዱ ጥፋት አንዱ አይወቀስም። ስለዚህ ዱባይም ሀገሪቱም አትወቀስም። ሰላም ያላት ሀገር ነች። ሕጉን ጠብቆ ለኖረ በስርዓት ሰርቶ የሚኖርበት ሀገር ነው። ስርዓት አልባ ሆነሽ ደግሞ ህገወጥ ሆነሽ ስትኖሪም ያው በራስሽ ዓለም ኑረሽ እስከሆነ ድረስ ኑረሽ ትሄጃለሽ እንጂ የማንንም ህይወት አትወክይም። የማንንም ህይወት አንቺ ተክተሽ መናገርም መኖርም አትችይም። ስለዚህ አሉ አንዳንድ ሀበሾች ደግሞ በአንዳንድ በማያውቁ ከክፍለ ሀገር በመጡ እህቶች ላይ፣ ደፍረው መናገር በማይችሉ እህቶች ላይ ጢባ ጢቤ የሚጫወቱ፣ የራሳቸውን ህይወት እንደ መሰላል መሸጋገሪያ የሚጠቀሙ አሉ እኮ። ግን ደግሞ ማሻላህ የራሳቸው ህይወት ተቀይሮ የሌሎችም ሲቀየር ማየት የሚናፍቁ ደግሞ በጣም ብዙ ቤት አከራዮች አሉ። እኔ ራሴ በቅርብ ማውቃቸው ብዙ አሁን በዚህ እንኳን በ2 ወር ውስጥ አሁን ጭማሪ በተደረገው የምህረት አዋጅ ውስጥ የመኖሪያ ፍቃድ ለማስተካከል ወይም ከሀገር ወጥቶ ተመልሶ በህጋዊ ለመግባት የሚደረገው ምህረት አዋጅ ውስጥ ስንት ጥሩና ስንት ራስ ወዳድ ስንት መጥፎ አየን ማለት ነው። እና ልክ ሁሉም እንደዛው ነው። የራሱን ህይወት የራሱን ኪስ ለማደለብ እንደሚሮጡ ሁሉ የራሳቸውን እንትን ደግሞ ወደኋላ ብለው እኔ የደረስኩበት ትድረስ፣ እኔ የደረስኩበት ይድረስ ብለው ደግሞ የሰውንም እንደዚሁ ፍላጎት እንትን የሚሉ አሉ። ስለዚህ ራስሽን ወክለሽ አውሪ። ለወደፊቱም ህይወትሽን ራስሽን ወክለሽ ኑሪ። አንቺ ያለሽበት ብዙ ፈተናም ሊኖረው ይችላል፣ ብዙም ደግሞ የተዳደለ መንገድ ሊኖር ይችላል። እኛ ደግሞ ያንቺን ህይወት ወክለን አናወራም። እኛ ከሀገራችን ስንወጣ አምነን የመጣ ነው ዝቅ ብለን ሰርተን ራሳችን አሻሽለን ወደ ሀገራችን ለመመለስ እንጂ አንቺ እንደምትይው የራሴን ስራ ከፍቼ ወይም ደግሞ በራሴ በአቋራጭ ህይወቴን ቀይራለሁ ብለሽ ስለገባሽ እኛ እንደዛ አስበን መጥተናል ማለት አይደለም። እና ስለዚህ የራስሽን ህይወት ኑሪ፣ የራስሽን ህይወት አውሪ ማለት ነው። እኔ ማለት የምፈልገው ይሄን ብቻ ነው። በስ ሌላ ምንም እምለው ነገር የለኝም። እና ሁሉም ሰው የራሱን ህይወት እንደዛ ብሎ መኖር አለበት። ቅመሞችዬ ደግሞ ብዙዎቻችሁ ከፍቷችኋል፣ እየተንጫጫችሁ ነው፣ እንደኔ የተሰማችሁ አላችሁ። እውነት ዱባይ ላይ ደግሞ እኮ ለይታ ነው፣ ዱባይ ላይ ነው ያለችው። እኔ አላውቀውም እሷ አሁን የምትለውን ህይወት በእርግጥ፣ ምክንያቱም በቅርብ የማውቀው የለም፣ በዚህ ህይወት ያለፈ ሊኖር ይችላል። ስደት ክፉ ነው። ስራ ማጣት አለ፣ አለመመቻቸት አለ። ያሰቡበት ነገር ሳይደርስ ሲቀር የሚመጡ ነገሮች ሊኖሩ ይችላሉ። ከእምነትም ጉድለት፣ ከጽናትም ጉድለት፣ መበሳጨትም ሲኖር አለ፣ ሊኖር ይችላል። ይህ ማለት ግን እኛ አይመለከተንም። ጠይብ አይመለከተን፣ እኛ ያንን ወክለናል፣ እኛ እዛ ቦታ ነን ማለት አይደለም። ስለዚህ አይክፋችሁ፣ እናንተም አብሽሩልኝ። ኢንሻአላህ በሰላም ሀገራችን ሰርተን ለሀገራችን ያብቃን። እና ሌሎችም ደግሞ የእሷ ሀሳብ እውነት ነው ብለው ሙሉ በሙሉ ተቀብለው ለሌላ ነገር እንዳይገፋፉ።